ያስፈልጋል። ቆይ በሰፍሮሽ እኮ ነው ጌታ። እንዴት? ኧረ ጌታው አምጣ። ግድ የለም ይኸው እያንዳንድሽን አስለቅምሻለሁ። ሰው ሀገሩ ሰርቶ የማይበላ እንዴ? እንዴት ያለ ፈተና ነው እናንተ። ቆይ
አመሰግናለሁ። ተከሳሹ በተደጋጋሚ ወንጀለኛና ይህንኑ የማታለል ስራ ሙያ ያደረገ ሲሆን ፍርድ ቤቱ ጥፋተኛ ነው ባለውና በዚሁ ሕግ ቁጥር 81/1 ሐመርሃ መሰረት ቅጣቱን አክብዶ እንዲወስን ክቡር ፍርድ ቤቱን ጠይቃለሁ። አመሰግናለሁ። እሺ ምን ሆንሽ?
ምንም አልሆንኩም።
ምንም አልሆንኩ ትላለች እንዴ ልቡጫን ዘርግታ። የሆንሽው ነገር እንዳለማ ፊትሽ ይናገራል።
ከጠዋት ጀምሮ ስራ ፍለጋ ስንከራተት ነው ያልኩት።
እና ምን ይሁን?
ማስታወቂያ ሁሉ ዲፕሎማ፣ ዲግሪ ብቻ ነው። በዚህ ሁኔታ እኔ መቼም ስራ ማገኝ አይመስለኝም።
ለዚህ የሚበጀውማ ጠንክሮ መማሩ ነው። አቀብኝ እሱን መጽሐፍ እዛ ፊት ለፊት ነው ያለው። ጠንክሮ መማር ነው ለዚህ የሚበጀው። እሺ።
መማር ምን አባት በጸሎት ካለ ችግር የለም።
አየሌባ ነገር።
ምን አይነት ሰው ሰው ያስባል አትልም? አስብ እንጂ ተምር የለን።
ራስህ አስብሽ፣ ራስህ አስብ። ታውቃለህ ዛሬ ምን እንደተማርን? እንዳንተ አይነቶቹን አጭበርባሪዎች ስንት ዓመት እንደሚያስቀጣቸው ነው። እሺ።
ክቡር ዳኛ ስንት ዓመት ያስቀጣል? ቀሽ
አሹፍ በጸሎት ታውቃለህ፣ እወድሃለሁ። በዛም ላይ ያጎቴ ልጅ ነው።
እሱን መቼም አትክደኝ።
ማሾፉ ቢበቃ ጥሩ ነው። እኔ ስንት ጊዜ ነው እንደዚህ አይነቱ ስራ ይቅርብህ፣ ወደ ህጋዊነት ተመለስ ያልኩህ?
እስቲ በእናትህ እኔም እንደ ወንድምነት ልምከር። ይኸውልህ እንደዚህ አይነት የሚያሰሩ forged የሚያሰሩ ሰዎችን አምጣልኝ። ከዛ ኮሚሽንህን ላጥ አድርግ። ሄደህ አባዬ የትምህርት ቤት ምናምን ከምትል ራስን ቻል። አይሻልም?
እንደዚህ አይነት ቅሌት ውስጥማ ራሴን አልከትም። እሺ።
እሺ ይልቅ አሁን ጭቅጭቅን አልፈልግም። ቴፕ ክፈት።
ታያለህ፣ ልክ ካላስገባሁ።
ይሄ ነው ዲጄ።
ምከረው ምከረው እምቢ ካለ መከራ ይምከረው።
እና ራስህ ተመከር።
ምን አለ በለኝ ካልሰራው።
አቦ አልሰማህም።
አዎ፣ እንደዛ ካልሆነ በምንም መንገድ ሊሆን አይችልም። እስከ ዛሬም ድረስ መንከርፈፊ ነው። እሺ ቻው።
ቀጭኑ ምን ተገኘ? በቃ ካፌ ላከው።
እሺ እሺ፣ ቻው።
እንደምን ዋልክ? አለሁ፣ እግዚአብሔር ይመስገን። አዎ፣ ስራም ትምህርትም ጥሩ ነው። መልእክቱ ደረሰ? ኧረ እባክህ ምከረው። ከኔ በላይ የማይመክረው የለም አጎቴ። ለህጉም ታማኝ መሆን አለብኛ። ሙያ አለው አይደለም እንዴ? ወደ ሙያው አይሰማራም? አጎቴ፣ ለህጉ ታማኝ መሆን አለብኝ እያልኩ የአጎቴ ልጅ መሆኑንም አውቃለሁ። ይኸውልህ አጎቴ፣ ይባስ ብሎ እኮ ያሾፍብኛል። እሺ አጎቴ፣ ግድ የለም አንተም ምከረው። አዎ፣ ወንጀል መስራት እኮ ለማንም አይጠቅም። እሺ አጎቴ፣ ሰላም ሁን።
አሁን ሀዘን ነበር፣ አሁን ደግሞ ደስታ ነው። በደቂቃ ውስጥ ምን ተገኘ?
ተገኘ። Process ኡን ጀመርኩ። የምነግርህ በኋላ ነው።
ምን የውጭ process ነው?
ከውጪም በላይ ቁጭ በል።
ለማንኛውም ከጎንሽ ነኝ። በፍሉስ።
እሱን ተማመን።
ሰላም አለሁ።
እንዴት ነህ? ልጆች ሲፈልጉ ነበር፣ አገኛቸው?
አይቻቸው።
እና ለስራ እኮ ነው።
ተውኩ።
እንዴ ትቀልዳለህ እንዴ?
የምን ቀልድ? እንዳንተ አይነት ዳኛ ሲመጣና በር እኳ ኮሽ ባለ ቁጥር ከምሳቀቅ ቢቀር አይሻልም?
እውነት?
እውነቴን ነው። በሰሞኑም ደግሞ ይሄ ጢሜንም ፀጉሬንም ለመላጨትም አስቤያለሁ።
No፣ በጸሎት። ይሄ እኮ ያንተ መብት ነው። እኔ ያልኩህ ምንድነው፣ ህገወጥ ስራውን ተወው። በቃ አንተ forged የምትሰራላቸው ሰዎች እዛ ቢሮ ላይ አንተንም እኔንም ነው የሚበድሉት። አይደለም እንዴ?
ልክ ነው።
ይሄን ማለት ነው። ጺምና ፀጉሩማ የአንተ መብት ነው።
እንደገናም በፊት የምሰራውን ስራ ታውቃለህ።
አዎ።
በቃ ይህን ስራ ትቼ ያው የፀጉር ስራ እንጀምርም አስቤያለሁ።
በጣም ደስ ይላል። እንዲያውም ና ና ላስነብብ፣ ህጉ የሚለውን ላስነብብ።
ምንድን ነው? Hello, hello። ቀጭኑ ነው የላከኝ ቢሮ አለሽ?
አዎ።
ዋጋውንስ ነግሮሻል?
አዎ፣ ግን ትንሽ በዛ።
በዛ። እንግዲያውስ ዋጋውን ቀነስ አድርገን ሰርተፍኬት እናደርግልሻለን።
አይ ምንም ችግር የለም። ወንድሜን አስቸግረዋለሁ።
መቸጋገር ነው የሚያስፈልገው። አየሽ፣ ዲፕሎማውን ከያዝሽ ደግሞ ብዙ ቦታ መግባት ትችያለሽ። ደግሞ የምትመጣው ገንዘብ ደግሞ ብዙ ቦታ ተበጣጥሳ ነው። ስለዚህ አያንስም።
ወንድም ጋሼ።
አቤት።
ዲፕሎማ የሚሰራልኝ ሰው አገኘሁ።
ዲፕሎማ? ዲፕሎማ ከጓሮ ተቆርጦ የሚመጣ ኮባ ነው እንዴ?
Forged የሚሰራልኝ ሰው።
እና?
እናማ ገንዘብ ስጠኝና ላሰራ ነው የሚለው። እኔ ገንዘብ ከየት አመጣለሁ?
ትሰሚያለሽ? በእንደዚህ አይነት የተልከሰከሰ ነገር ውስጥ መግባት አልፈልግም።
ወንድም ጋሼ፣ ሁሌ አንተ ላይ ሸክም ሆኜ መኖር አለብኝ?
አላልኩም፣ አልወጣኝም።
ቆይ ታየኛለህ፣ የማደርገውን እኔ ነኝ የማውቀው።
አንቺ።
ምን እየሰራ ነው? እ? ተኝታል? ተኛ ተኛ። አጃችንን ሙላ የቃመ ተጠቀመ ያልቀመ ተለቀመ።
ይኸውልሽ ይሄንን አንቀጽ አንብቢ እስኪ።
እሺ ወንድም ጋሼ፣ ሁለተኛ ከቃል ካልወጣ።
እንደዛ ነው። ማንኛችንም ከህግ ውጪ መሆን የለብንም።
መጣ።
ሜሮን፣ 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 ልክ ሰማይ የተደፋብሽ ያህል ነው የሆንሽው። ለምን አትማሪ? ላሰራው የምትይውን ዲፕሎማ ተማሪና አግኙ።
እድሜ ልኬን ስማር ነው የኖርኩት።
ሜሮን ታናሼ እኮ ነሽ። ምን ያህል ተማርሽና ዲፕሎማ እንኳን እኮ አልያዝሽም።
ጓደኞቼ በታች ሆንኩኝ። እኔ በዚህ እድሜ።
ኧረ በፈጠረሽ በማማ አጥንት።
ወንድም ጋሼ አትልፋ፣ በሌላ መንገድ አደርገዋለሁ።
ውይ ታሪክ፣ ወንጀል ለመስራት ይህን ያህል ግብግብ። ወንድምሽ እኮ ነኝ። ከማንምና ከምንም በላይ እፈልግሻለሁ።
ከፈለግከኝ ብሩን ስጠኝ።
ራሰ በራሰ ነው አይደል የምትፈልገው? የቀጠሮውን ሰዓት በ10 ደቂቃ ስላዘገየ ጸጉሬ አድርጎ ጠበቀ።
በጣም ጠንቃቃ ሰው ነህ።
ይቅርታ አረፈድኩባችሁ አይደል?
ምንም አለ።
ቅሬታ አሊያም የሚስተካከል የምትሉት ሀሳብ ካለ ለመቀበል ዝግጁ ነኝ።
አስመስሎ የመስራት ጥበቡ ያንተ ሆኖ ምን አስተያየት ይኖራል?
መቀጠር ያሰበችበት መስሪያ ቤት ውስጥ ሊተባበራት የሚችል ዘመድ እንዳለ ነገር ይመስለኛል።
አዎ አጎቴ አለ።
ስለዚህ በምታቀርበው የትምህርት ማስረጃ ላይ ይህን ያህል ስጋት ሊኖራት አይገባም።
ባለስልጣኑ ዘመዴ ጋር ከመድረሱ በፊት የማቀርበው የትምህርት ማስረጃ ህጋዊነት የሚያጠራ ኮሚቴ ሊኖር ቢችል።
በየትኛውም መስሪያ ቤት ውስጥ በእኔ ጥበብ የተከሸነ የትኛውንም የትምህርት ማስረጃ መርምሮ ሊያውቅ የሚችል ግለሰብ በፍጹም ሊኖር አይችልም። በፍጹም።
በሙያ ላይ ባሳየው እርግጠኝነት ተማመንኩኝ። አመሰግናለሁ።
የለም፣ ስራዬ ነው።
ያመጣሽው የትምህርት ማስረጃ ህጋዊ እንዳልሆነ ታውቂያለሽ?
ሰላምተ ማርያም። እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። ይህ እንደው እንዴት ያላችሁ! እሺ፣ እግዚአብሔር ይስጥልኝ፣ መድኃኒዓለም ይስጣችሁ።
ከየት ነው የመጣው?
የመጣሁትማ ከጎጃም ነው።
እንዴት መጣ?
መምህርን ተከትዬ።
እሳቸውን የት ነው ያሉት?
ያ ቀራኒዮ ነው ያሉት።
እሳቸውን ተከትለህ ስትመጣ ቤተሰብ ምንም አይልም?
ዋ፣ መምህሬን በከተለ ቤተሰብ ምን ይላል?
እሺ፣ እኔ የምልህ እዚህ ከመጣ chick ምናምን ሞክረህ ታውቃለህ?
እ?
ማለት ሴት ምናምን።
ኧረ የገረገራው ጊዮርጊስ ምን አልኮ ጌታው፣ እኔ ጋር እንዲህ ያለ ነገር የለም። እኔ እንጀራ ፈላጊ ነኝ ጌታው።
ሎተሪ ታዞር ነበር አይደል?
ኧረ ጌታው፣ ለአንድ ቁጥር ሳት ወይ እንዲሁ 25,000ውን እኮ አፈፍ አድርገው ነበር።
ታዲያ እንዴት ወደ ልመና ገባ?
የተማ ቀማኛ ምንም ሳያስቀር እንዲህ ያለ ወሰደብኝ ገንዘቤ። የማ ገንዘቤን ቋጥሬ ሀገሬ ተመልሼ ቤተሰቤ ጋር አቀላቅላለሁ ብዬ ነበር። አይ እንዳልሆንኩ ሆንኩኝ ጌታው።
ስልኩ የኔ ነው? የኔ ነው ወይ?
እሺ እሺ እሺ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ፣ እመብርሃን ትስጥልኝ፣ ቤታችሁ ሙሉ ይሁን እምዬ። እንዴት ያለ ደህና ሰው አለ፣ ደህና ሰው አለና ጌታው። ይህ ሀገር እንዴት ያለ ነገር ነው ጌታው?
ደግሞ ምን ሆንክ?
እኔ በሀገር የማቅ ዱባ ነው እየተከተፈ እየተከተፈ ጣይ ላይ የሚሰጣ። ይህ ደግሞ ድንችን አስጥተዋል ብዬ። ኧረ ኧረ ልክ ነኝ። ድንች ያየው መስሎኝ ያውዮ የለም። ኧረ ኧረ መስታወቂያም አለ ጌታው። እንዴ እመየ እመየ እመየ፣ እንዲሁ አፈር በበላሁልሽ። እኔ ለእኔ አድርገው ለእኔ አድርገው እናትውዬ ጌታው ወንዝ ወስዶ የተፋው ሰው አለ እንዴ? ተይ ጌታው።
ጨርስ፣ አንተን አይመለከትም። ይልቅ እስቲ በዋሽንት አጫውተኝ። ለመሆኑ ስንት ዜማ መጫወት ትችላለህ?
አንድ ሶስት አይነት እጫወታለሁ ጌታው።
በል አሁን ለምገጥምልህ ግጥም በዋሽንት ታግዘኛል።
መንገዱን ጌታው።
ተዘጋጅ። ሆይ የልብሱ ማጠቢያ፣ ሆይ ቦርከና ነው ወንዙ፣ ሆይ የልብሱ ማጠቢያ፣ ሆይ ቦርከና ነው ወንዙ፣ ሆይ እመጣልሻለሁ፣ ሆይ ለማተማዘዙ፣ ሆይ እመጣልሻለሁ፣ ሆይ ለማተማዘዙ። ስማ አንተ።
አቤት ጌታው።
አሁን ይሄ ዜማ ከዚህ ግጥም ጋር ሄደ።
ይቅርታ እንግዲህ ጌታው፣ እኔማ እስከ ይህ ድረስ ነው የማውቅበት።
ደግሞ የምን አገልግል ነው ያዝከው?
እንደ እርሶ ዘመድ ያለ የሚሰጠኝን ቁራሹን ማስቀምጥበት ነው ጌታው።
ታዲያ እንብላታ።
ኧረ ኧረ ጌታው ለእርሶ አይሆንዎትም።
ግድ የለም እንብላው። ጨርስ፣ አንተን
አንጀቶ ነው እንዴ ጌታው? እርሶ ከፈቀዱማ መንገድ ነው ጌታው። ይኸው ይኸው እንግዲህ ይኸው ይኸው አባቴ ይባርኩት ይባርኩት ይባርኩት።
እዚህ እንደ ስጦ ያሰጣውን ጠቅላላ አንድ እንዳታስቀር።
ክሱን ትቃወመዋለህ?
አልቃወምም።
ተጠያቂ የሆነ የቀረብክበት ሰነዶችን ህጋዊ አስመስሎ በህገ ወጥ መንገድ ስለማከናወን ምግባርስ?
አምናለሁ። ነገር ግን ክቡር ዳኛ አንድ ነገር እንድናገር ይፈቀድልኝ።
ቀጥል።
አመሰግናለሁ። የዚህን አስመስሎ የመስራት ወንጀል እንድሰራ ያደረገኝ የእሷ ወንድም አቃቤ ሕግ መርዕድ በለጠ ነው።
በቅንነት የሕግን የበላይነት በማክበር ለማንም ሳላዳላ ሕዝቤን አገለግላለሁ።